ዳራሽ ባሳ ጌታ እኮ እንደዚህ አለ። እኔ ደግሞ አለ የሚሄደው
አለኝ አንድ ተስፋ ከቶ የማይጠፋ፣ ኢየሱስ ይባላል፣ ነፍሴን መልሷል፣ ነፍሴን ይመልሳል።
በእጃችን የተሰጠው ወንጌል ይሄ ነው ቅዱሳን። በቃ pure ወንጌል ማለት፣ በጣም pure ወንጌል ማለት ይሄ ነው።
እኔ በጣም ልቤ ዱባ ነው my brother። እና እግዚአብሔር እነዚህን ሁለት ነገሮች በውስጤ ሲያደርግ I was patiently waiting። ኢቱ የምትናገረው ነገር አለ ስትለኝ ለመናገር ማለት ነው በቃ።
ስራ እናመሰግንሃለን። ሰው ስለሆንክልን፣ በረት ስለተወለድክልን እናመሰግንሃለን። የፍቅርህ ጥልቀት ጌታ ሆይ በነፍሳችን ላይ እንዲፈስ፣ ነፍሳችን እንድትያዝ ጌታ ሆይ እንለምንሃለን። በጌታ በኢየሱስ ስም የመስቀል ውበት በመንፈሳችን ይፍሰስ። ጌታ ሆይ ነፍሳችን ትጠመድበት። ሞትና ትንሣኤ ተረት አይሁንብን። ጌታ ሆይ እንለምንሃለን። ጌታ ሆይ ክርስቶስ ዳግም በእናንተ እስኪሳል ድረስ ምጥ ይዞኛል እንዳለ ሐዋርያው ጌታ ሆይ እንለምንሃለን። በሚሰሙን፣ አሁን በሚያመልኩ፣ በዚህ ሚዲያ ላይ ባሉ፣ በ YouTube በሚሰሙ እግዚአብሔር ሆይ እለምንሃለሁ። የልጅ ሞትና ትንሣኤ እንዲሳልብን በኢየሱስ ስም እንጸልያለን። አምልኮ ይበዛልን ዘንድ፣ አምልኮ ይበዛልን ዘንድ፣ ምስጋና ይበዛልን ዘንድ በኢየሱስ ስምና ስልጣን የኢየሱስ ሞትና ትንሣኤ ተረት አይሁንብን፣ አይሁንብን። ጌታ ሆይ ብርሃን ይሆን፣ ብርሃን ይሆን። የኢየሱስ ሞትና ትንሣኤ ብርሃን ይሁን በልባችን ላይ ብርሃን ይሁን። ጌታ ሆይ የወንጌሉ ብርሃን ተብሎ እንደተጻፈ ብርሃን ይሆን። አይምሯችንን ይውረሰው፣ ልባችንን ይውረሰው። ከጎደለብን ይልቅ ጌታ ሆይ የተሰራልን ይበልጥ ዘንድ ልባችን ባንተ ይያዝ። መንፈስ ቅዱስ ኢየሱስን ሳልብን፣ ወደነዋል። አገዛዙ ተመችቶናል። ትህትናው ተመችቶናል። My God, my God, my God, my በጣም ተመችቶናል። የኢየሱስ ስርዓቱ ተመችቶናል። ወጉ ተመችቶናል። ትህትናው ተመችቶናል። ሃሌሉያ! ወንድም ጋሼነቱ ተመችቶናል። አባ አባት ሆይ፣ አባ አባት ሆይ እናመሰግንሃለን። ስለ ኢየሱስ እናመሰግንሃለን። ስለ ኢየሱስ እናመሰግንሃለን። በጣም ተመችቶናል። ይህ ስጦታ ደስ ብሎናል፣ አርክቶናል። ወሪ ባህራ ዛኒያ ታቦራ ባሼላ ኤሌቫኑ አባባባራባ አርክቶናል፣ አርክቶናል፣ ብርሃን ሆኖልናል። አባ አባት ሆይ አንተ ድንቅ ጥበበኛ ነህ። Thank you so much። ስለ ኢየሱስ እናመሰግናለን። ስለማይነገር ስጦታ፣ ስለ ድንቅ ስጦታ ተመስገን። ሃሌሉያ guys, come on, come on, come on። ሃሌሉያ! My God, my God። ስጦታው perfect ነው። My God, what a gift, guys, what a gift። ሃሌሉያ፣ ሃሌሉያ። አባ አባት ሆይ እናመሰግ my goodness, he is the king። ንግስናው ተመቸን፣ ወንድም ጋሼነቱ ተመቸን፣ አምላክነቱ ተመቸን፣ ስርዓቱ ተመቸን፣ መገኘቱ ተመቸን፣ ትህትናው ተመቸን፣ ሰውነቱ ተመቸን። ሃሌሉያ ተመችቶናል guys፣ አይደለም እንዴ? My goodness፣ አይደለም እንዴ? አይደል? Every ስጦታዎች እኮ እንከን አለባቸው። የኢየሱስ እየቆየ በሄደ ቁጥር ልባችንን አሸፈተው። What a gift, guys, guys, what a gift, what a gift, guys, my goodness። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የዘላለም መጠጊያ። የሚገርም እኮ ነው። የተሰጠን ስጦታ መጥቶ ይወስደናል። የሚገርም እኮ ነው። የሚገርም እኮ ነው። ታውቃላችሁ፣ ይኸውላችሁ በመድኃኔዓለም ስም አብ የሰጠው ስጦታ ኢየሱስ በዚህ ምድር ላይ ሲኖር ፍቃዴን ላድርግ አይደለም፣ ፍቃዱን ላድርግ ብሎ መጥቷል። ምክንያቱም he's a gift አይደለም፣ he's a gift። በጣም የሚገርማችሁ ነገር ልንገራችሁ። ሲመጣ ግን የአብን ፍቃድ ለማድረግ ወጥቶ ተመቸ ነው። በጣም ስንመቸው እንዲህ አለ፣ ነፍሱን አለ ለወዳጆቹ ይሰጣል አለ። እሰጣቸዋለሁ በፍቃዴ ልከለክልም ልሰጥም በእጄ ናት አለ ጌታ።
አየንና ተመቻችሁኝ፣ በረት እወለድላችኋለሁ አለን። እስቲ አሜን በሉ አንዴ። መስቀል ላይ ሞትላችኋለሁ አለ። ደግሞ እንዲህ አለ፣ ኖረን ኖረና ሊሄድ ሲል እንዲህ አለ፣ እንደውም አለ ጌታ፣ እንደውም ወላጅ እንደሌላቸው ልጆች አልተዋችሁም አለ። መንፈስ ቅዱስን ሰጣችኋለሁ። እሱ ብቻ አይደለም አለ፣ ደግሞ መጥቼ ወስዳችኋለሁ አለ። ይሄ gift በራሱ object አይደለም፣ ፍቃድ አለው፣ person ነው። ግን እንደዚህ አለን፣ ነፍሴን እሰጣችኋለሁ፣ አኖርላችኋለሁ፣ ስለ እናንተ ኖራለሁ፣ ደግሞ መጥቼ ወስዳችኋል። ሚሄደው ደግሞ አለ፣ ሚሄደው ደግሞ ልተዋችሁ አይደለም አለ። Guess what? እኔ ባለሁበት ማኑ ደረሽ ባሳ ጌታ እኮ እንደዚህ አለ። እኔ ደግሞ አለ የሚሄደው ላዘጋጅላችሁ ነው። ባዶ ቤት እንዳትመጡ አይነት stuff እኮ ነው እያወራል። No, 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 let me go አይደለም፣ እኔ ልሂድና ላዘጋጅላችሁ ብሎ ትኖራላችሁ አይደለም ያለው፣ ከእኔ ጋር እንድትሆኑ ነው አለ። ከእኔ ጋር እኔ ባለሁበት ትኖሩ ዘንድ። ምን አይነት አሊ የከበረ ነው በእውነት። እራሳችሁን ውደዱ እስቲ። እናንተ እኮ የተወደዳችሁ ናችሁ። ሃሌሉያ። አብ ምን ቢያከብረን ነው? ምን ቢወደን ነው ይህን ስጦታ የሰጠን? እሱ ብቻ አይደለም፣ ነፍሴን አኖራታለሁ ደግሞም እሰጣታለሁ። ስለማ? ስለ እኛ። My God. እትዬሲ በና የትላንት ሊሊ በጣም እብድ አምልኮ ነበር። የትላንቱ ከና ዋጋ የጨማመርከው that's awesome. ሃሌሉያ። The old የሆነ ኢየሱስ የሚገንበት ማለት ነው። Praise God. Let's be crazy, guys. Come on, come on. ለኢየሱስ ክብር ይሆን፣ ለኢየሱስ ክብር ይሆን።
አዲስ ደግሞ ዛሬ።
Praise God.
እግዚአብሔር ይባረክ። ክብር ለጌታ ይሁን። ሌላው የሰጠንን ስጦታ gift that keeps on giving እያልኩኝ ነበር። ክብሬን ሰጠዋችሁ ይላል ዮሐንስ 17 ላይ። አብ ስለወደደኝ ዓለም ሳይፈጠር በፊት የሰጠኝን ክብር ነው የሚለው። ቀጥሎ ደግሞ amazing ፍቅር ማለት ይሄ ነው አልኩኝ በልቤና
What love. What love. ሃሌሉያ።
መዝሙር እስቲ ልዘምርላችሁ። ቆምኩኝ ሁሉ በቃ ዛሬ።
Come on. My God.
ሃሌሉያ።
Amen. Amen. Amen.
ጌታ ሆይ ተመስገን፣ ተቀደስ፣ ስምህ ይባረክ። ከአንተ በቀር ብዙ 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 ጌቶች ገዝተው ነበረ፣ እኛስ አላየንም እንዳንተ የሚሆን፣ እጅግ ወደንሃል ለዘላለም ግዛ። እኛስ አላየንም እንዳንተ የሚሆን፣ እጅግ ወደንሃል ለዘላለም ግዛ። ከአንተ በቀር ብዙ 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 ጌቶች ገዝተው ነበረ፣ እኛስ አላየንም እንዳንተ የሚሆን፣ እጅግ ወደንሃል ለዘላለም ግዛ። እኛስ አላየንም እንዳንተ የሚሆን፣ እጅግ ወደንሃል ለዘላለም ግዛ። ሐሳብ የሰላም ነው ሁልጊዜ ለሕዝብ፣ ዓላማ ፍቅር ነው ጌታ ለልጆች የልብ እርካታ፣ ሰዎችን ማዳን ነው በቤት መኖር ጌታ፣ ሕይወትን ማትረፍ ነው የልብ እርካታ፣ ሰዎችን ማትረፍ ነው በቤት መኖር ጌታ፣ ሕይወትን ማዳን ነው። ሐሳብ የሰላም ነው ሁልጊዜ ለሕዝብ፣ ዓላማ ፍቅር ነው ጌታ ለልጆች የልብ እርካታ፣ ሰዎችን ማዳን ነው በቤት መኖር ጌታ፣ ሕይወትን ማትረፍ ነው የልብ እርካታ፣ ሰዎችን ማዳን ነው በቤት መኖር ጌታ፣ ሕይወትን ማትረፍ ነው። ከአንተ በቀር ብዙ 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 ጌቶች ገዝተው ነበር፣ እኛስ አላየንም እንዳንተ የሚሆን፣ እጅግ ወደንሃል ለዘላለም ግዛ። እኛስ አላየንም እንዳንተ የሚሆን፣ እጅግ ወደንሃል ለዘላለም ግዛ። ክብር ከክብር በላይ ሞገስ ከሞገስ በላይ ጌታ ነህና ኤልሻዳይ። ክብር ከክብር በላይ ሞገስ ከሞገስ በላይ ጌታ ፍቅር ነህና። ክብር ከክብር በላይ ሞገስ ከሞገስ በላይ ጌታ ነህና ኤልሻዳይ። ክብር ከክብር በላይ ሞገስ ከሞገስ በላይ ጌታ ነህና ኤልሻዳይ። አቤት ስሙት ስሙ። ለጥያቄዎች ሁሉ በቤት መልስ አለ፣ ለሁሉም እንዳመሉ ትናገረዋለህ። ወደ አንተ የመጣ ማነው ሳያልፍ የሄደ? ቤትህን ወደድነው ኢየሱስ ለሁሉም ትረዳለህ። ወደ አንተ የመጣ ማነው ሳያልፍ የሄደ? ቤትህን ወደድነው ጌታ ለሁሉም ትረዳለህ። ለጥያቄዎች ሁሉ በልብ መልስ አለ፣ ለሁሉም እንዳመሉ ትናገረዋለህ። ወደ አንተ የመጣ ማነው ሳያልፍ የሄደ? ቤትህን ወደድነው ኢየሱስ ለሁሉም ረዳት። የመጣ ማነው ሳያልፍ የሄደ? ፊትህን ወደድነው ኢየሱስ ለሁሉም መልስ። ለርስትህ የምትራራ ሕዝብህን የምታከብር ለጠላት ማላገጫ አሳልፈህ አትሰጥም። እንዳንተ የሚሆን መልካም ትሁት እረኛ በሕይወት ዘመናችን ኢየሱስ አላየንም እኛ። እንዳንተ የሚሆን መልካም ትሁት እረኛ በሕይወት ዘመናችን ኢየሱስ አላየንም እኛ። ክብር ከክብር በላይ ሞገስ ከሞገስ በላይ ጌታ ነህና ኤልሻዳይ። ክብር ከክብር በላይ ሞገስ ከሞገስ በላይ ጌታ ነህና ኤልሻዳይ። ሌላ ምለው ባይኖረኝ እወድሃለሁ እኔ። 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 ሁሉን ሆነህልኛል፣ የቀረብኝም የለም። ሌላ ምለው ባይኖረኝ እወድሃለሁ እኔ። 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 ሁሉንም ሰጥተኸኛል፣ የቀረብኝም የለም። ሌላ ምለው ባይኖረኝ እወድሃለሁ እኔ። ሌላ ምለው ባይኖረኝ እወድሃለሁ። ተራሮቹንም ትክክል አደረክና እግዚአብሔር የናሱን ደጆች ሰባብረህ እኔን ለክብር አበቃ። መልካምን ማድረግ ማይታክት አቤት እግዚአብሔር ደግነት፣ ትናንት ያረከው ሳይበቃህ ዛሬ መንፈስህን አፈሰሰ። ትናንት ያረከው ሳይበቃህ ዛሬ ደገምከኝ አብዝተህ። ሌላ ምለው ባይኖረኝ እወድሃለሁ ውዴ፣ ሌላ ምለው ባይኖረኝ እወድሃለሁ እኔ።
ሌላ ምለው ባይኖር እወድሃለሁ ስል፣ ሌላ ምለው የለኝም እወድሃለሁ። ዛሬ ታሪኬ ተለውጧል። ሰይጣን ያየኝ ይናደዳል። ጌታ ሰጥቶኛል መሻቴን፣ ዘይት ቀብቶት ራሴን። ዛሬ ታሪኬ ተለውጧል። ጠላት ያየኝ ይናደዳል። ጌታ ሰጥቶኛል መሻቴን፣ ዘይት ቀብቶት ራሴን። ዛሬ ታሪኬ ተለውጧል። ሰይጣን ያየኝ ይቆጨዋል። ጌታ ሰጥቶኛል መሻቴን፣ ዘይት ቀብቶት ራሴን። አሮጌው አለፈ አለፈ፣ አሮጌው አለፈ፣ አሮጌው አለፈ አለፈ፣ አሮጌው አለፈ፣ አሮጌው አለፈ አለፈ፣ አሮጌውን ጥያለሁ፣ አሮጌውን ጣልኩት አለፈ፣ አሮጌው ማንነት፣ አሮጌው ማንነት። ሌላ ባይኖረኝ፣ ሌላ ባይኖር እወድሃለሁ፣ ሌላ ምለው ባይኖር። ለእግዚአብሔር መዘመር ደስ ሲል ስማ። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ምስጋና ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ምስጋና ላንተ፣ ክብር ላንተ፣ ክብር ላንተ፣ ስግደት ላንተ፣ ስግደት ላንተ፣ ስግደት ላንተ፣ ምስጋና ላንተ። ደስታዬ ሙሉ ነህ፣ ሌላ ያሻኝ በብርና በወርቅ ከቶ መቼ ይለካል? ደስታና ሰላም አብዝቶ በሕይወቴ እጅግ ደስ ይለኛል ኢየሱስ ገብቶ ቤቴ፣ በጣም ደስ ብሎኛል ኢየሱስ ገብቶ ቤቴ፣ እጅግ ደስ ብሎኛል ኢየሱስ። አንተ አስቁመኝ፣ እሺ አስቁመኝ። እጅግ ደስ ብሎ ኢየሱስ ገብቶ ቤቴ፣ ሳንኳኳ ሰማይን ስጠብቅ ጌታዬን በድንገት መለሰልኝ፣ ጸሎቴን መለሰልኝ፣ በድንገት ደረሰልኝ፣ ፍቅሩን ሰጠኝ፣ በድንገት ደረሰልኝ። ባመሰግን እኔ አልጠግብም ለዓመታት፣ ብዘምርልህ እኔ አልጠግብም፣ ብዘምርልህ፣ ብዘምርልህ እኔ አልጠግብም ለዘመናት፣ ባገለግልህም አልጠግብም፣ ብዘምርልህ እልል ብልልህ እኔ አልጠግብም እልል ብልልህ፣ ባገለግልህ እኔ አልጠግብም ደግሞ ብወድልህ፣ ብወድልህ እኔ አልጠግብም ብወድልህ፣ ባመሰግንህ እኔ አልጠግብም፣ ባመሰግንህ፣ ባመሰግንህ እኔ አልጠግብም ባመሰግንህ። ዓይኔ አየች አትደክምም በኔ፣ ባልመችህም ሰው በመሆኔ፣ ምስጋናን ላውጅ በቤት ዙሪያ፣ ልባርክ ብዬ ሃሌሉያ። ዓይኔ አየች አትደክምም በኔ፣ ባልመችህም ሰው በመሆኔ፣ ምስጋናን ላውጅ በቤት ዙሪያ፣ ነፍሴ ትባርክ ቆማ እንደገና። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ። ክፉ ሲመጣ ያመለጥኩብህ፣ ብጣል ብረሳም የታሰብኩብህ፣ በአንተ እዚህ ደረስ ከእኔ ጋር ሆነ ኢየሱስ ለኔ ምስጋናዬ ነህ። ክፉ ሲመጣ ያመለጥኩብህ፣ ስጣል ስረሳ የታሰብኩብህ፣ በአንተ እዚህ ደረስ ከእኔ ጋር ሆነ ኢየሱስ ለኔ ምስጋናዬ ነህ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። ከዚህ አምላክ የሚሻል ሌላ ስጦታ አለ ወይ? ከእግዚአብሔር የሚበልጥ ሌላ ሕይወት ሌላ አለ ወይ? ከዚህ አምላክ የሚሻል ሌላ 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 አለ ወይ? ደስ ይለኛል በቃ፣ እገረማለሁ በቃ፣ እደሰታለሁኝ በቃ፣ እግዚአብሔር በቃ በቃ፣ እግዚአብሔር ሆነኝ በቃ፣ እግዚአብሔር ወደደኝ በቃ፣ ልጁ አደረገኝ በቃ፣ ልጁ አደረገኝ በቃ። ከእግዚአብሔር የሚበልጥ ሌላ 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 አለ ወይ? ከዚህ አምላክ የሚሻል ሌላ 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 አለ ወይ? ከእግዚአብሔር የሚበልጥ ሌላ ፈዋሽ ሌላ አለ ወይ? ከዚህ አምላክ የሚሻል ሌላ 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 አለ ወይ? ሌላ አለ ወይ? ሌላ ሌላ አለ ሌላ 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 አለኝ አንድ ተስፋ ከቶ የማይጠፋ፣ ኢየሱስ ይባላል፣ ነፍሴን መልሷል፣ ነፍሴን ይመልሳል። አለኝ ብሩህ ተስፋ ከቶ የማይጠፋ፣ ኢየሱስ ይባላል፣ ነፍሴን መልሷል፣ መልሶ ሰጥቶኛል። አለኝ ብሩህ ተስፋ ከቶ የማይጠፋ፣ ኢየሱስ ይባላል። ዛሬም ይወድሃል፣ ነገም ይወድሃል። አለኝ ብሩህ ተስፋ ከቶ የማይጠፋ፣ ኢየሱስ ይባላል። ዛሬም ይወድሻል፣
ሃሌሉያ።
እህቴ ይወድሻል፣ ወንድሜ ይወድሃል፣ ወንድሜ ይወድሃል፣ ፍጹም ይወድሃል። ጌታ ይጠራሃል፣ ጌታ ይጠራሃል፣ ጌታ ይጠራሃል፣ ጌታ ይጠራሃል። አለኝ አንድ ተስፋ ከቶ የማይጠፋ ኢየሱስ ይባላል፣ ነፍስን ይመልሳል፣ ነፍስን ይመልሳል። አለኝ አንድ ተስፋ ከቶ የማይጠፋ ኢየሱስ ይባላል፣ ነፍሴን ይመልሳል።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
ተባረኩ። እንደምን ዋላችሁ? ማለት ዛሬ ቤል የዋጠውን ስለተፋ I'm happy። እውነት ይሄ ሁሉ ሰው አዲስም ሆነ back ያደረገውም ሆነ ወደ ጌታ ፊቱን ማዞር መቻሉ ከዚህ በላይ ደስታ የለንም። እግዚአብሔር ይመስገን። አለው አልዬ።
እንዳረብሽሽ ብዬ mute አድርጌ ነው። Go ahead። በጣም አለሽ ደግሞ አምሮብሽ ነው ያለሽው ዛሬ። ጌታ ይመስገን። Go ahead። አይሰማም? ሪቾ mute ሆነሻል። ሪቾ የኔ ይሰማል?
ይሰማል። አንተ ፓስተር ይሰማል። የእሷ ነው የማይሰማው።
Okay ሪቾ ኔትወርክ ነው የእሱ። Okay ፓስተር ዴቪ ይቀጥል።
ውረድና የሚመሰክሩ አሉ። እነሱ ይመስክሩ ስላለው ተመልሼ እገባለሁ።
አይ ጨርሰን ነው ወደዛ ነው የሚሄደው። ፓስተር
ሪቾ የምትባለው የትላንቷ እህት ናት።
ዴቪ አንተ ቀጥልና
Okay። እግዚአብሔር ይመስገን ምንም አልልም። በጣም የሚገርም ጊዜ ነው እግዚአብሔር የሰጠን። ዘመናችሁ ይባረክ፣ ተባረኩ። ኋላ ላይ መጨረሻ ላይ እናገራለሁ። ተባረኩ፣ ዘመናችሁ ይባረክ። በጣም ደስ ብሎኛል።
አሜን። ፖልዬ።
እሺ፣ እኔም በጣም በጣም ደስ ብሎኛል። ሁላችሁንም የጌታ ጸጋና ሰላም ከእናንተ ጋር ይሁን። ሰው ሲድን ከማየት የበለጠ ምንም ያስደስት የለም። መንፈስ ቅዱስም ደስ የሚሰኘው በኢየሱስ ክርስቶስ ስም ድል አድርገን ሰዎች ከሞት አመልጠው ወደ ሕይወት ሲመጡ ነውና ምን እላለሁ፣ በጣም ደስ ብሎኛል። የዚህ ጸጋ ተካፋይ ደግሞ ስለሆንኩ እድለኛ ነኝ። ፓስተር፣ እውነት ነው የምልህ፣ የዚህ ጸጋ ተካፋይ እንድሆን ስለረዳኸኝ ወንድሜ በጣም ነው የማመሰግንህ። በክርስቶስ ፍቅር እወድሃለሁ። ተባረኩላችሁንም እወዳችኋለሁ።
ሳሚዬ፣ good to see you, man.
አሊ በጣም ደስ ብሎኛል። ፓስተርዬ ስላየውህ ደስ ብሎኛል። Actually ከታች ሆኜ ብዙ ጊዜ እሰማለሁ፣ ከታች ሆኜ አያሃለሁ ምናምን። እዚህ ቤት ስለሆነው ነገር በጣም ነው እየሆነም ስላለው ነገር ጌታን መባርከው። ዛሬ ዘው ብዬ ወደ guest ም እንድመጣ ያደረገኝ ይሄ አሁን ውሃ ስጠጣ የምታዩት ዘማሪ ኢታና ነው እና ኢቱ በጣም ነው የምወድህ፣ ያው ታውቃለህ እና እሱን ተከትዬ ገብቻለሁ። ግን ደስ ብሎኛል። Like እዚህ ቤት የምር ጌታ እየሰራ ስላለው ነገር ብዙ ጊዜ ከወዳጆቼ ጋር አነሳለሁ እና የራስህ color ያለ ጌታ በቃ አንተን እንደ ምልክት እዚህ ማህበራዊ ሚዲያ ላይ ያስቀመጠ ሰው ነህ። So keep going, God is with you, God is with you በሚታይ መልኩ ማለት ነው፣ በተገለጠ መልኩ። እና እዚህ platform ላይ balance መስሪያ ነህ። You know what I meaning? እና balance መስሪያ ነህ። ስለዚህ እሱን በጣም መቀጠል መበርታት አለብህ። ደግሞ ጌታ ይረዳናል። ሌላ ጊዜ እገባለሁ። ለዛሬ ግን በቃ ሰላም ብያችሁ ልውረድ። እታች እሰማለሁኝ። ወዳችኋለሁ። ተባረኩ። ደግሞ ስላመለጡት ሰዎች፣ ስለዳኑት ሰዎች ጌታን አመሰግናለሁ። ሪችዬ፣ ፖልዬ ስላየኋችሁ እናንተንም ደስ ብሎኛል። You are blessed አሊ። Thank you ፓስተር።
ሳሚ እኔም ሁሌ እሰማሃለሁ። የእውነት you are amazing። በጣም የተረጋጋ ነህ። ጌታ ስክን ብለህ በቃ በጣም እውነት እውነት በጣም ስክን ያለ የምታደርጋቸው ነገሮች በጣም ከባድ issue ግን ስክን ብለህ ነው የምታወራቸው እና ቁጭ ብዬ እየሰማሁ ሁሌ አያለው ለወንጌል ያለህን ነገር። እና ሳሚ አንተም በርታልን። በጣም እንደ እናንተ አይነቱ ስናይ እንበረታለን፣ በጣም እንበረታለን። እንዳልከው አንተም እያደረክ ያለው ነገር በጣም የሚገርም ነው እና we are the body።
እና ያው ሉካንዳው ላይ አይደለም፣ በጉ ላይ በጣም ትኩረት እናደርጋለን። እወድሃለሁ። ተባረክልኝ። አሜን። ያብዬ።
አልዬ እሰማለሁ መሰለኝ።
አ አ አ።
ተባረኩ። እንግዲህ አልዬ ሁሌ ነው ስለአንተ ማወራ። የአንተ ዘመን ትውልድ ስለሆንኩ ደግሞ በጣም ደስ ብሎኛል። የወንጌል አርበኛ እንደሆን አድርገኛል። በወንጌል ምጀግን ሰው አድርገኛል። እና አንተ ስታወራ እዚህ ትውልድ ሲያመልጥ ምንድነው ትዝ ያለኝ? ሙሴን እግዚአብሔር በዛ ሲልከው ከኔ ጋር የምትሆንበትን ማረጋገጫ እንትን ሰጠሃለሁ፣ ምንድን ነው በእጅ ያዝከው ብሎ ሲሰጠው ማለት ነው፣ እንትን ያለው ብትር ነው ማለት ነው። እና ያ ብትር እግዚአብሔር ከሱ ጋር የሚሆንበትን ማረጋገጫ ወይም እግዚአብሔር ከሱ ጋር የሚሆንበትን ማረጋገጫ ነው ያደረገው። እና እኔም I think ለአሊ ምን ብዬ ነው አሊ እግዚአብሔር ከሱ ጋር የሚሆንበትን ማረጋገጫ የሰጠው፣ ፓስተር ልበል፣ ፓስተርዬ አባቴ ልበልክ፣ እና ይሄ ሚዲያ በቃ ለሱ ማረጋገጫው ነው። ምንም ነገር ማስተባበያ አይጠበቅበትም። አሊ ሲባል ሁሉም ወይ እግዚአብሔር ሰዎች የሚድኑበት እግዚአብሔር የሚታይበት ነው የሚባለው ማለት ነው። እና እኔም I think ምንድን ነው የተረዳሁት፣ ጌታ ሆይ ለሙሴ እንደዛ ማረጋገጫ ከሰጠው ለእኔ ምንድን ነው ማረጋገጫ? አንተ ከኔ ጋር የምትሆንበትን ማረጋገጫ ምንድን ነው ስል እጅሽ ነው ያለኝ። ሲሄድ ለካ እኔ ሳልሆን እግዚአብሔር ነው የሚታየው በእኔ እጅ ላይ ማለት ነው። እና ያቺን ውርንጭላ ፈታችሁ አምጡ ሲል እኮ normal መጓጓዣ ነበረች እኮ፣ መጓጓዣ ማንም ይጓጓዝባታል ማለት ነው። እና ግን እግዚአብሔር ሊቀመጥባት ግድ አለ። ሲቀመጥባት አንጥፈው ክብር ሰጥተዋት ገባ፣ ክብር ሰጧት። እና I think ዛሬ ላይ ትውልድ ብዙ ትውልድ ከእግዚአብሔር ቤት ጠፍታችኋል። እግዚአብሔር የሚቀመጥባችሁ ሰዓት ደርሷል። በጣም ቀናችሁ ነው። እውነት እንደዛ ነው እያሰማኛል። ደነገጥኩ። ምንድን ነው ጌታ ሆይ እያልኩ ነበረ እና
Come on, come on, come on.
የሚቀመጥበት ሰዓት ደርሷል። አይዟችሁ፣ back ያደረጋችሁ እግዚአብሔር የእንደገና አምላክ ነው። አሊ ሲል ነበር የእንደገና አምላክ ነው እኮ። የጠፋውን ልጁ እኮ ቢያንስ እንደ ልጅም ባልሆንም አለ እኮ፣ እንደ ልጅ እንደ ባሪያዎች አንድ ሆናለሁ ነው ያለው። ግን አባትየው ከበፊቱ ይልቅ ራርቶት አይን አይኑን ሳይ ነበረ። አቀፈው፣ እንደ በፊቱ አቀፈው፣ እቅፍ ነው ያደረገው። ከበፊቱ አቀፈው። ካቀፈው በኋላ ምናምን የሰባውን ፍሪዳ ረዱለት፣ ማድረግ ያለባችሁን ነገር አድርጉ፣ መደረግ ግድ አለበት ነው ያለው። እና ዛሬ ላይ ምንም ሰው የሰው ነገር አስጠልቷችሁ ሰው አቃቅሩን እየነገረ እርግጠኛ ነኝ ለእናቴ ምንድን ነው እናቴ ያልኩ ሰው በተበላሸ ነገር መጥቶ ሊያስተካክለን አይችልም። እግዚአብሔር ነው የተበላሸው ማንነታቸው የሚያስተካክለው። ሰውማ በተስተካከለው ማንነት መጥቶ ነው አቃቅር የሚያወጣው። አይ እንደዛ ነው ኢየሱስ ማለት ነው። የተበላሸ ነገሮቻችን ነው የሚያስተካክለው። ከነተበላሸው ነገሮቻችን ነው የሚሸከመን። በጣም በቃ እኔ አሁን እየተረዳሁት ያሉት አሁን አወቅኩ። በቃ ኢየሱስ በፊት ከበራልኝ በላይ ነው የበራልኝ ማለት ነው። ወይኔ ለካ እንደዛ አንተ ለካ አላማ አለ እኔ ላይ፣ ለካ አንተ እኔ ላይ አላማ አለ። እኔ ለካ ዝም ብዬ አይደለም የመጣሁት፣ ለ formality አይደለም የመጣሁት። ለካ የአንተ አጀንዳ ሊፈጸምበት ነው በእኔ ህይወት ላይ። ምን እንዴት ልላችሁ ፈልጌ ነው። ለምንም እንደሆነ ዛሬ እግዚአብሔር የሚቀመጥባችሁ ሰዎች፣ የሚጠቀምባችሁ ሰዎች አላችሁ። እግዚአብሔር መክበር ልማዱ አይደል? የተዋረደውን የተጣለውን መክበር ልማዱ አይደል? ዛሬ የሚከብርባችሁ ሰዎች አላችሁ። እርግጠኛ ነኝ። ዛሬ ህይወት የመረራችሁ ልትኖሩ ትችላላችሁ። የተደጋገመ life እየኖራችሁ ጠዋት ስትነሱ ያንን life እያያችሁ ያላችሁት እግዚአብሔር እውነት እነግራችኋለሁ። አሁን የምታዩትን ግብፅ አታዩም አይደል ያለው? እናንተም አታዩም፣ ትበዘብዛላችሁ። ገና ያስበዘበዛችሁ መልሶ ትበዘብዛላችሁ። እግዚአብሔር ይህ እንደገና እድልን የሚሰጥ አምላክ ነው። ሰሞኑ ያቦቅን ሲሻገር የሚል አልበም ወጥቶ ነበረ እና እያነከስኩም ቢሆን ያዕቆብ አለ እኮ መሸነፍን አያውቅም። በህይወቱ ዘመን መሸነፍን አያውቅም። እግዚአብሔር ሲገባው ምድራዊ ሁሉ ነገር አድርጓል። ማድረግ ያለበትን አድርጓል። አባቱን ሸውዷል። ስሙን ቀይሯል። ብኩርናን የወንድሙን ወስዷል። ማድረግ ያለበትን ነገር አደረገ። ግን እሱ ሊያረካው ጥያቄውን ሊመልስለት አልቻለም።
መሸነፍ ከተባለ ከኢየሱስ ጋር ተሸንፋችሁ እያነከሳችሁም ብትሆኑም በዓለም ከሚሮጠው ትበልጣላችሁ፣ ወደ dream ኣችሁ ትደርሳላችሁ። ማንከስ ይሁን። እግዚአብሔር ላይ ብቻ አርፍዱ። እግዚአብሔር ላይ ብቻ ቆዩ። እኔ የምላችሁ እግዚአብሔር ላይ መቆየት ይሁንላችሁ። የቆየ ሰው ምንም ደረጃ ይደርሳል። እግዚአብሔር ላይ ብቻ። የምር አይ በጣም ወዳለሁ። ሁሌም ጊዜ እየሰጠኝ ደስ ከማንም በላይ ሆኜ አይደለም፣ ከምንም በላይ ሆኜ አንተ መስማት ያለብን ብዙ ሰው ትሰማለህ፣ ግን እኔ በጣም እስክጨርስ ድረስ ነው የምሰማው ቦታ ስለሚሰጠኝ። እግዚአብሔር ደግሞ የአንተ ትውልድ ስላደረገኝ በጣም ደስ ብሎኛል። በጣም የምወዳችሁ ናሂ፣ ፖል፣ መሲ ሁላችሁም ያላችሁ ሰዎች በጣም የማመሰግነው። ከእናንተ ጋር ማገልገሌ ከእናንተ ጋር መስማት የእድል ነው። ተባረኩ። ወዳችኋለሁ።
አሜን። My God, did you hear what አንድ በጣም powerful ያለችው ነገር? ነገሮችን አንሳ ስትሉት ጳውሎስ ደግሜ ጠየቁ ሲል አይ ጸጋዬ ይበቃሃል አለ። አነሳዋለሁ አይደለም ትኖራለህ። የሰው ልጅ ነገር አታችሁ ጌታ ሆይ ጸጋ ስትሉት ክብር ሁሉ ለኢየሱስ። በነገራችን ላይ powerful ኡም እሱ ነው። ካንሰር መፈወሱ አይደለም፣ ካንሰር እያለ እናንተም አኖሩ። ድንቅ ነው። ሃሌሉያ። በጣም የሚያስለቅስ ነገር እያለ ማመስገን ከቻላችሁ that's the grace of God ማለት ነው። ተባረኩ እና ጌታን enjoy አድርጉት። እንደዚህ አይነት capacity የሆነ ነገር አለ፣ ግን ጌታ ሆይ አመሰግንሃለሁ፣ ጸጋ ስጠኝ በሉት። ተባረኩልኝ። መስዬ እንኳን ደህና መጣሽ። ገንዬ በጣም ወዳችኋለሁ። እሺ መሲ፣ መሲ ሳባ።
ሰላም ለእናንተ ይሁን። ድምጼ ይሰማል? Yeah፣ ትናንትና ልገባ ብዬ ነበር፣ ኔትወርክ በጣም አስቸገረኝና የግድ መመስከር ስላለብኝ ነው።
እሺ።
ባለፈው አርብ ነበር I think ካሮል እያለ በዝማሬ እያገለገለን ነበረ። ችግር የለውም በመሰከር የዛን ጊዜ በአርብ። Yeah፣ ብዙ ነው፣ በዚህ ብዙ ነው የተጠቀምኩት። ሁል ጊዜ በጣም ነው የምጽናና፣ በጉጉት የምጠብቀው ፕሮግራም ነው። ሰው ጊዜ እንዳልወስድ ትንሽ አጠር አድርጌ ነው የምናገረው እና ጸልይ ብለው ነበረ ያኔ በዛን ሰዓት ለካሮል።
ላመማቸው ሰዎች።
አዎ፣ እና በጣም እኔ ምን ነበረ የሆነ በጌታ ከመሆናችን በፊት በቤተሰብ የሆነ በሽታ በተደጋጋሚ እንዲሞቱ ያደረገ ወይ ደግሞ የገደላቸው በሽታ ነበረ። በጌታ ከመጣም በኋላ ግን ያ በሽታ ቆሟል፣ እግዚአብሔር ይመስገን። ግን ሁል ጊዜ እኔ በተለይ በቅርብ ጊዜ ድምፅ ሰማለሁ፣ ማለት አንቺም በዛ በሽታ ነው የምትሞቺ፣ በእነሱ በሰራሁት በዛ I know ያ ከኔ አይደለም አውቀዋለሁ። ግን በተደጋጋሚ ነበረ የሚረብሸኝ እና ካሮል specific በዛ እኔ በምሰማው ድምፅ ነበረ በዘር ማንዘራችሁ የሰራ አሁንም የምትሰሙ የሚያስፈራራችሁ ድምፅ አለ እያለ ሲጸልይ ነበረ። So no፣ ይሄ የመንፈስ ቅዱስ ድምፅ ነው፣ የኔ ነው አልኩኝ። ማለት እኔ እንደዛ ሰው ሲጸልይ ሁላ ሰምቼ አላቅም። በዘር ማንዘራችሁ በቤተሰቦቻችሁ በተደጋጋሚ በዛ በሽታ የሞተና አሁንም እኔም በዛ በሽታ ልሞት ነው ብላችሁ የምትሰጉ ወይ ደግሞ የሚያስፈራራችሁ ድምፅ አለ እያለ በዛ ሲጸልይ ነበር እና ልክ ያቺ ሴትየዋ መዳኗ በሰውነቷ እንደታወቃት ታወቀኝ። በቃ ይሄ የኔ ነው አልኩኝ። ይሄ የመንፈስ ቅዱስ ድምፅ ነው፣ የኔ ነው። ለምን እና ደስ ብሎኝ ጸልዬ ምናምን ነበረ የተኛሁትና ከዛ አንድ ህልም አየሁኝ። ያ ህልም ምንድን ነው? አንድ ሰውዬ የጋውን ልብስ ለብሶ የዶክተር ለብሶ መጣና የሕክምና result negative ሁሉ ነፃ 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 የሚለው ሰጠኝና አዋጁ ተገልብጧል አለኝ።
አሜን።
እና ማህተም
Wow.
አለበት ወረቀቱ፣ ማህተሙ ገልብጧል ብሎ ሰጠኝ። እና አንድ መዝሙር ስዘምር ነቃሁኝ። የሞት አዋጅ አይሰራም በሕይወቴ፣ ገልብጦታል ኢየሱስ አባቴ የሚለው መዝሙር እየዘመርኩኝ ነበረ የነቃሁኝ እና ደስ አለኝ፣ በጣም ደስ አለኝ። አረጋገጠልኝ። ጌታ ኢየሱስ ሐኪም ነው።
መሲ ዘምሪ ዘምሪ ዘምሪ።
የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ የሚለው የቴዲ መዝሙር እሱ ስዘምር ነበረ የነቃኝ። በጣም ደስ አለኝና ኢየሱስ ሐኪም ነው።
እናት አለም ድገሚ።
የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ እንደሚያገሳ፣ ዙሪያ ዙሪያዬ ቢያንዣብብ ጠላቴ ደርሶ ሊነሳ፣ ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ የሚለው መዝሙር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። So የተደረገልኝ ነገር ስላለ ይሄ መመስከር አለብኝ ብዬ ከዛ በቃ ያ ድምፅ ቆመ ማለት ነው። በቃ በማህተም የታተመበት ወረቀት ነው የተሰጠሁት። ኢየሱስ ጌታ ነው። ደስ ብሎኝ ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። ትናንትና አልገባ ብዬ በጣም እምቢ አለኝ ኔትወርኩ፣ እንዳልመሰክር ነው ገባኝና የግድ ዛሬ መግባት አለብኝ ብዬ።
ትምህርቱን ፓስተር ካስሽ፣ we love you, you are blessed. Yeah, ቢኒ ጌታ ህይወቱን አትርፎት ተመርቋል። ትላንት I think next week ይመረቃል። ትዝ ይላችኋል። ሱፍ እንደውም ሙሉ ልብስ እንገዛልሃለን ብለህ ነው right? አለ yes ቤኒ ያለህ እና በጣም ድንቅ ነው። በጣም ድንቅ ነው። እሺ እስቲ ቤኒ እስቲ ሞክር። ሱፋችሁ ይመሳሰላል። አንድ ጊዜ praise God, praise God. እና በጣም ቪዲዮ ራሱ የሚገርም ነው እና so so amazing። በእውነት እንዲህ ተደስቼ አላውቅም። በጣም እናቱ ራሱ contact ሊያደርጉን አስበዋል እና በቃ አስባችኋል። ከጌታ ቤት የወጣ ሰው completely በቃ በጣም አዝኖ ከጌታ ቤቱ በራሱ ተስፋ ቆርጦ ምናምን ነበረ። ምሽት ላይ ነበረ። ቤኒ ያለ ኔትወርክ okay። ሌላ ሰው testimony ያለው እንዲህ አይነት testimony ብዙ ሰዎች back አንድ ልጅም በጣም ደስ ያለ ልንገራቸው። እሱም I think ወደ ደቡብ አካባቢ ህይወቴ ጤነኛ አይደለም ብሎ ተመልሶ አሁን ወንጌል እየሰበከ ነው። Can you imagine back አድርጎ የወጣ ልጅ እዚህ ቪዲዮም ለቋል ቲክቶክ ላይ እና okay, alright፣ ጌታ ክብሩን ይውሰድ። ጌታ ህይወት እያዳነ ስላለ ጌታን አመሰግናለሁ። Okay፣ እስከዛ ድረስ yeah መስዬ የምትይው ነገር አለ?
መሲ፣ የመሲ ምስክርነት ሰምታችኋል። በርሊንን burn አርጋው ነበረ። ያው so መሲ, what happened? So አንዲት እህት እዚህ ያገኘሁኝና በቀደም ዕለት መሲ ጌታን ከተቀበለች ዓለም ሁሉ ነው ጌታ የሚቀበለው አለች።
ቅዱስ ይባረክ።
አሜን።
ያው ያለ ጸጋው ምንም አንችልም አይደል? እና ያው ጸጋው ይረዳል፣ ያነሳል፣ ያበረታል፣ ያጸናል በቤቱ። ክብር ሁሉ ለኢየሱስ ይሁን።
አሜን፣ አሜን፣ አሜን። ተባረኪ መሲ።
አሜን።
ገንዬ፣ okay፣ እሺ። ርቾ የምትይው ነገር አለ?
ፓስተር፣ የጌታ ኢየሱስ ይባርካችሁ። የእግዚአብሔር አምልኮ በጣም ተባርኬያለሁ።
ቆይ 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 ቆይ፣ የቤን ሰራ። ቆይ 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 ቆይ። ቤን አለክ? ቢኒ፣ ጌታ ሆይ እርዳው እርዳው። ቢኒ አታዋጓም በጌታ። ቢኒ ድምፅ ናፈቀን። Oh God, that's messed up. Okay, እሺ፣ ሲደርስ ይሰራል። እሺ ርቾ ቀጥይ እንጂ።
እሺ ፓስተር፣ የጌታ ኢየሱስ ይባርክህ። መቼም ሁል ጊዜ ነው የምባረከው።
ቢኒ ያለ?
ይቅርታ፣ እኔ ይሰማል ፓስተር?
አዎ፣ አሁን ይሰማል።
እንትን እያለኝ አይደለም።
ርቾ ቀጥይ አንቺ።
ኔታ እንልክለት ነገር ፓስተር ምን እናደርጋለን? እኛም የህይወት ምስክርነቱን ብትሰማ በጣም ደስ ይለኛል። ምክንያቱም ነበርኩኝ ያኔ መቶ ራሴ ላጠፋ ነው ብሎ ሲያለቅስ እናንተ ቃል ስገባለት አስተምርሃለሁ ምናምን ስትለው encourage ስታደርገው ነበርኩኝ እና እዚህ ደርሶ ደግሞ ይሄንን ቀን በማየታችን እግዚአብሔር ይባረክ። ስለ አንተ እግዚአብሔር ይባረክ። እግዚአብሔር በእውነት በጣም ነው ደስ የሚለው ፓስተር። ይሄ ፍሬህ እኮ ነው፣ የአገልግሎት ፍሬ ይሄ ነው እና እግዚአብሔር በዚህ ብዙዎች በሚጠፉበት አንተ ደግሞ ብዙዎችን እየሰበሰብክ በእግዚአብሔር ቃል እያነጽክ በድካማቸው እየቆምክ ብዙ ፍሬ እያፈራ ስላለህ እግዚአብሔር ይመስገን። አሁንም እግዚአብሔር ያበርታህ። ዛሬ ስለ ልብ ንጽህና እያሰብኩ ነበርና እና የተራራው ስብከት ላይ ያለው እግዚአብሔር ቃል ማቴዎስ 5:8 ላይ ስለ ልበ ንጹሐኖች እግዚአብሔርን ያዩታል ይላል እና ንጹህ ነገር በቃ እንከን የለበትም። ንጹህ ነገር ሁለንተናው ለእግዚአብሔር የተሰጠ ነው። በቃ ምንም ነገር የሚያስቀረው የለም እና ንጹህ የሆኑ ደግሞ ቅይጥ ዓላማ የሌላቸው በቃ እግዚአብሔርን ብቻ የሚያስቡ፣ እግዚአብሔርን ብቻ ያወቁትን የተረዱትን የገባቸው ልክ እንዳንተ ለትውልድ ሁሉ ኢየሱስን የሚያሳዩበት እና እኔ በጣም የገረመኝ እኒህ ልበ ንጹሐን ሰዎች ክርስቶስን በዚህ ምድር በስራው ያዩታል። በስራው ተገልጦ አብሯቸው ሲሰራ ያዩታል። እና ይሄ ደግሞ በህይወትህ ላይ እግዚአብሔር እያደረገ ስላለ በአንተ ህይወት ብዙዎቻችንን ከደከምንበት ስንዝል አንተን አይተን እንበረታለን። በቃ እና ተስፋ ስንቆርጥ በቃ ነገሮች ይመጡና ግራ ሲያጋቡን አንተ ደግሞ የህይወት ምስክርነት የመጣህበት በቃ ሻካራው መንገድ አሁን ያለህበትን ስናይ ይሄ በቃ የወንጌል በቃ መንገዱ ይሄ ነው ብለን እንድንበረታ አድርገህናል እና በዚህ ዘመንም አብሮ ክርስቶስ አንተ ጋር ታየዋለህ። ደግሞ በክብሩ ኢየሱስ ደግሞ ሲመጣ ደግሞ ፊት ለፊት እናየዋለን እና ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና የሚለው ቃል በጣም አይምሮዬን ይዞት ነው የዋለው እና በልብ ንጽህና እግዚአብሔር ይባርከን። ተባረኩ።
አሜን አሜን። ሪቾዬ ብሩክ ሁኚ። በእውነት የጌታ ቀን ሲመጣ guys የሪቾ testimony በቃ ያስደነግጣችኋል በጣም። እና የጌታን ቀን ነው የምንጠብቀው። በጣም ጌታ ደግሞ እድል ይሰጠናል። በጣም ተባረኩ። ሁሌ እንደምለው እዚህ ጋር broken piece ነው የተሰባሰብነው። በጣም ነግሬያቸዋለሁ። እንኳን depressed ሆንኩ፣ እንኳን ራሴን ላጠፋ ተነሳው። ሩቅ አልነበረም እኮ የዛሬ 5 ዓመት። እንኳን ተሰባበርኩ፣ እንኳን ያልኩት አሁን ነው። እንኳን ተጣልኩ፣ እንኳን ሰዎች ገፉኝ፣ እንኳን አትጠቅም ተባልኩኝ፣ እንኳን ክብር ሁሉ ለኢየሱስ። ጌታ አንስቶኝ ደፋር አረገኝ። ስለ እግዚአብሔር ምሕረት እንድናገር በቃ ደፋር፣ ማንንም ላልመካ፣ በእግዚአብሔር ላይ እንድመካ። ክብር ሁሉ ለውድቀቴም ለመነሳቴም የእግዚአብሔር እጅ ብቻ፣ እግዚአብሔር ነው የኔ ተጠሪ፣ እሱን እንድናስብ አደረገን። ጌታ ይመስገን። ሪቾዬ በእውነት በእውነት እዚህ ጋር ሁሌ የምናገረው ነገር አለ። ውድቀቶቻችን የመጽሐፎቻችን ክፍሎች ናቸው። አንጠላቸው። As a part of the book። አንድ በጣም የምወደው ወዳጅ አለኝ እና ጌታ እንደዚህ አለኝ። በጣም ጠላሁት። በጣም ህይወቴን እዚህም ነግሬያቸው ሁሌ ውድቀቴን ሳውራ አስጠላኝ። ጌታ እንዲህ አለኝ፣ እንዲህ አለኝ፣ ጌታ እንዲህ አለኝ፣ ይሄ እኮ የህይወት ክፍል ነው አለኝ። ታውቃላችሁ፣ this part of your life ማለት የምትጠሉት አይደለም። እግዚአብሔር የጻፈብን መጽሐፍ እኮ ነው። እኛ ያሳለፍነው ነገር haunt ሲያደርገን ይዞ ሲያስቀረን ነው በጣም wrong። እንደ ወርቅ ግን አድርጎ አውጥቶናል። ክብር ሁሉ ለኢየሱስ ይሁን። ለሁሉ ድምፅ እንሆን ዘንድ ጌታ ይመስገን። ተባረኪ። ጆሲዬ ወጣ፣ I wish ቢቀር ደስ ይለኛል። ዛሬም super happy። ኢትዬ የምትለው ነገር አለ የኔ ወዳጅ? Yeah, go ahead, please say something.
የምለው ነገር ምንድን ነው? እግዚአብሔርን ስለዚህ ቤት አመሰግነዋለሁኝ። ለአንተም እንዳልኩ ነው አልዬ፣ at the end of the day ልክ የ show center የሆነው ትልቁ greatest play ሲጫወት እኛ በቃ ጥፍት የምንል እንድንሆን ነው እግዚአብሔር የጠራን። ምክንያቱም ይሄን ሁሉ ያደረገው እግዚአብሔር ነውና እዚህ room ውስጥ ስገባ ምን አይነት ስሜት ተሰማኝ መሰለ? አገልግሎታችን እየሆነ ያለው እንዴት ነው? በደጅ ያለው እንደ ባሪያ ብሆን አንዴ ሄጄ ይላል። በቤት ያለው ደግሞ እንደ ባሪያ ላንተ እየለፋው እንዴት አንድ ነገር አታደርግልኝም የሚል፣ ልጆች ሆነን ሳለን የባርነትን mentality ነው እየተራመድንበት ያለ ነው። በቤቱ ያለው የእግዚአብሔርን ፍቅር በገንዘቡ በስራውና በ devotion ኑ የሚገዛ ይመስለዋል። በደጅ ያለው ደግሞ እኔ የእግዚአብሔርን ፍቅር deserving አይደለሁኝም፣ ስለዚህ አይገባኝም፣ ይበለኝ የሚል mentality አለው። እና ትናንትና ልጅ ነኝ የሚለው ነገር በህይወቴ በጆሮዬ ring ሲያደርግ ምን ይሰማኝ ነበረ? የጠፋው ልጅ ሲመጣ አባት በሩን ገርበብ አድርጎ ያይ ይጠብቅ ነበር እና ወደ እርሱ ሲመጣ ይሄ በቃ ከእናንተ የሚጠበቀውን አድርጉ፣ እግዚአብሔር ደግሞ ወደ እናንተ አይደለም፣ ልቡንም የመለሰው እግዚአብሔር ነበረ እና ወደ እሱ ሲመጣ ሮጠ ይላል። ደጅ ደጅ ያይ ስለነበር እና anticipate ያደርግ ስለነበረ። ትዝ ይላችሁ ከሆኑ በጣም የሚያስደንቅ አይነት filth ውስጥ ነበረ፣ ቆሻሻ ውስጥ ነበር የነበረው እና አሳማዎች የሚበሉትን አይቶ እስከሚጎመዥ ድረስ አንጀት የራቀው፣ የቆሸሸ፣ የሚሸት፣ የንጉስ ልጅ ሆኖ ግን እንደ ልጅ የማይኖር፣ ከባሪያ በታች የማይኖር፣ በአባቴ ቤት ያሉ ሙያተኞች ከዚህ የተሻለ ህይወት ይኖራሉ በሚል ቁጭት የሚኖር፣ ከባሪያም በታች የነበረ state of mind and state of being ላይ ነበር የነበረው። ወደ አባቱ ግን ሲመጣ የአባቱ ነገር በጣም ይገርመኛል። አቅፎ ይላል፣ አንገቱን አቅፎ ሳመው ነው የሚለው። አንገቱን እዚህ ስር ገብቶ ሳመው። In the most vulnerable, in the most ticklish, in the most personal ቦታ almost ልቡን የሳመው ያህል ማለት ነው። ምክንያቱም ፊዚክሊ ዩ ካንት ሪች፣ አንገት ስር እናት ነች የምትስመው፣ አባት ነው የሚስመው።
ልጆቼን አንገታቸው ስር ነው በቃ ምስማቸው። የልጆቼ ጠረን የሚታወቀኝ አንገታቸው ስር ስገባ ነው። የአባትን ልብ ነው ዛሬ በዚህ generation ላይ እንድንናገር እንድናመጣ። ይሄ በቃ I don't deserve God's love anymore፣ እኔ ከእግዚአብሔር ቤት ከወጣ ቆይቻለሁ፣ reputation ተበላሽቷል። Once upon a time አገልጋይ ነበርኩኝ፣ ኃይል ነበረኝ፣ መቅኔ ነበረኝ፣ የጀርባ አጥንት አከርካሪ ነበረኝ። አሁን ግን ጠላቴ መጥቶብኛል ለሚለው ሰው የአባት ፍቅር አንስቶ አንገቱ ስር ነው የሚስመው። አይገርምህም? በቤት ያለው ደግሞ የሚታበየው ማለት ነው። Everything is going well, I'm doing the kingdom's work፣ እንደኔ ያለ ደግሞ ኬት ይመጣል ብሎ ደግሞ የእግዚአብሔርን ፍቅርና የእግዚአብሔርን ጸጋ በስራው ልክ ደግሞ ለሚመካው ሰው የዚህ የጥፋተኛ ልጅ ወደ ቤት መምጣት uncomfortable ያደርገዋል። አልዬ፣ የእግዚአብሔር የአባት ልብ ግን የገባኝ ምን እንደሆነ ታውቃለህ? አንተ እኮ ከኔ ጋር ነህ። ይሄ የምታየው ሁሉ የአንተ ነው። ልጅ ነህ እንጂ ባሪያ አይደለህም። Why you bothered? እንዳውም በደጅ ያለው ሲመጣ ደስ ሊልህ ይገባል በሚል ፍቅር ሰዎችን ያቅፋል። ያ መንፈስ ነው የተሰጠን ለዚህ room ብዬ አስባለሁኝ። እና keep that in mind, keep that in mind። ይሄ መንፈስ ነው ሰዎችን ወደ ነበሩበት ወደ አስቀደመው ፍቅር የሚመልሰው ብዬ አስባለሁኝ። እና even as I speak this በእውነት ነው የምልህ ሰዎች profile ስማቸው አይታወቅም፣ ፎቶቸው አይታወቅም። Anonymous ሆነው ነው የሚገቡት። Because anonymity ምንን ያመጣልናል ብለው ያስባሉ? Safety ያመጣልናል፣ ማንም ሰው አያውቀንም ይላሉ። አንዳንድ ጊዜ ክፉ ነገርም ይናገራሉ። ልባቸው ግን it's craving for something because you can never rename your heart before the Lord። በእግዚአብሔር ፊት profile picture ን ልትደብቅና ስምህን ልትለውጥ አትችልም። በእግዚአብሔር ፊት ልክ በገበታ ላይ እንዳለ ምግብ ሁሉ ነገር የተገለጠ ነው። ለዛ ነው ኢየሱስ ሰማርያዊቷን ሴት ሄዶ ያገኛት። He knew exactly who she was. He knew that she was a Samaritan. And she was saying, "You don't know me. እኔና አንተ ህብረት ልናደርግ አንችልም። አንተ እኮ አይሁድ ነህ። ከኔ ጋር ምን ህብረት አለን?" ትለው ነበር። ግን ምን እንዳለ ታውቃለህ? As a matter of fact ባልሽ አሁን ራሱ ያለው የአንቺ አይደለም፣ ከዚህ በፊት ደግሞ ብዙ ጊዜ ፈተሻል ብሎ ታሪኳን ነገራት። He told her who she is. He told her her profile name. He told her her password. He told her everything. በጠራራ ፀሐይ ውሃ ራሱ ልትቀዳ የመጣችው when the sun is at the high profile ስማቸው ምንም ሰው የማያቀኝ ነው ብለው የሚሳደቡትን እንድንወድ፣ እንድንጠጋ፣ እግዚአብሔር ይወድሃል እንድንል። ምክንያቱም when we speak love, love profile name ፈልጎ አይደለም ሰዎችን የሚነካው። ምስክርነት የሰውን profile picture ወይም ደግሞ avatar ፈልጎ አይደለም የሚነካው፣ ልብን ነው የሚነካው፣ ታሪክን ነው የሚናገረው። ኑ ታሪኬን የነገራችሁን ላሳያችሁ ብላ ወደ ከተማ ሮጠችን ስራዋን ትታ አለ። በቃ she's no longer ashamed. They will come out, they will say እግዚአብሔር ይህንን አድርጎልኛል፣ ስሜ እከሌ ነው ብለው ይናገራሉ። ለመሰለ ፍቅር መሬት ጠብ አይልም። ፍቅር አረስርሶ ልክ ውሃ ባዶን እንደማይመለስ love will never come back void። እኔ በጣም ልቤ ዱባ ነው my brother። እና እግዚአብሔር እነዚህን ሁለት ነገሮች በውስጤ ሲያደርግ I was patiently waiting። ኢቱ የምትናገረው ነገር አለ ስትለኝ ለመናገር ማለት ነው። በቃ እግዚአብሔር behind anonymity ይሄ ምንድን ነው anonymous መሆን በቃ ይሄ ማንም አያውቀኝም በሚለው facade ና ሽፋን ውስጥ ሆነው የሚደረገውን ነገር እግዚአብሔር ስለሚራራ user 123 4 integer ሆኖ ሰው እዚህ የሚመጣው የሆነ ነገር የልቡ ፍላጎት አለ፣ የልብ ጥያቄ አለ። ያንን ደግሞ ሊያረካ የሚችለው የእግዚአብሔር የአባት ፍቅር ብቻ ነው። ስለዚህ don't be bothered ሰዎች ሲሳደቡ። You should rejoice knowing that some stranger decided to come to this room። እዚህ room ውስጥ የሆነ ማንነታችንን ምን እንሁን ማን እንሁን የማያውቅ ሰው መግባቱ በራሱ ደስ ሊለን ይገባል። እግዚአብሔር ነው ይህንን ያደረገው፣ በቃ እድልን የሰጠው። እና የአባትን ልጅ የልጅን ልብ ወደ አባት መልሳለሁ የሚለው የኢዩኤል ትንቢት በበዓለ 50 መፈጸም ጀመረ እንጂ አላለቀም። It will continue to happen። የልጆችን ልብ ወደ አባት ልብ የሚመልስ የፍቅርን አገልግሎት experience አድርጌያለሁ። አሁንም ክብር ለእግዚአብሔር ይሁን። ጨርሻለሁ። አልዬ፣ thank you so much። ይህን ነበር ልል የፈለግኩት።
ይህንን ምን ብለን ነው የምንጠራው? ወንጌል። This is the gospel።
በእጃችን የተሰጠው ወንጌል ይሄ ነው ቅዱሳን። በቃ pure ወንጌል ማለት፣ በጣም pure ወንጌል ማለት ይሄ ነው። የሰው ልጆች ዋጋ፣ የልጁ የከፈለውን ዋጋ መረዳት። This is the pure gospel። አንድ ነገራችሁ፣ ትላንት ትዝ ይላችኋል ስለ ሮቤል ስንነጋገር አይደል? አልገደለውም፣ አልተባበረም። ይሄ ነው አገልግሎታችን። እግዚአብሔር ትውልድን ሁለተኛ ምን ብለን ነበረ? እንደ ዕብራውያን ሴቶች አደለ አይገሉም ነበረ። እግዚአብሔር ጥበብ ሰጣቸው። አንገልም፣ ትውልድን እናድንለታለን። በዚህ የእውነቴን እኮ ነው የምላችሁ። በዚህ ትውልድ መካከል እየጠፋ ያለው ቅዱሳን በቅዱሳን እጅ ነው። በእኛ አይሆንም። እግዚአብሔር በእኛ ትውልድን ይታደጋል። ክብር ሁሉ ለኢየሱስ ይሁን። በጣም so super excited ዛሬ የእውነት የእውነት ደስ ብሎ።